በኢስላም ጓደኝነት የሚል ጥያቄ መጥቷል። በእስላም ጓደኝነት የሚባለው ሰው ማህበራዊ ነው በመሰረቱ። ወንድ ለወንድ ጓደኛ ቢሆን ምንም ችግር የለም። ሴት ለሴትም እንደዛ ጓደኛ ቢሆን ምንም ችግር የለም። ተቃራኒ ጾታዎች ግን ቤተሰብ ከሆኑ ምንም ችግር የለም፣ ያው ለጋብቻ የሚከለክል ዝምድና ካላቸው ማለት ነው። ባዕድ ከሆኑ ግን ጓደኝነት የሚባል በጭራሽ አይፈቀድም በኢስላም ማለት ነው። በኢስላም ጓደኝነት ማለት ዝሙት ማለት ነው፣ ግልጽ ነው። ዝሙት በኢስላም አይፈቀድም የፈለገውን ያህል ቢሆን ማለት ነው። ስለዚህ እንኳን ጓደኛ ብሎ እስተመገናኘት ይቅርና ማየት ራሱ በመንገድ ላይ ስታልፍ አንዲት ባዕድ የሆነ ሴት አይንህ ድንገት ካረፈበት ወዳውኑ አይንህን ቀልብስ፣ እሷም አይኗን ትቀልብስና ደግሞ ቀጥ ብሎ እንዳያስተውል ነው የሚለው። ስለዚህ قل للمؤمنين يغضوا من أبصارهم ويحفظوا فروجهم وقل للمؤمنات يغضضن من أبصارهن ويحفظن فروجهن። እንኳን ስራዬ ብሎ ጓደኝ ብሎ መዳራት ይቅርና ሲተላለፉ እንኳ ድንገት አይናቸው ታረፈባቸው የመጀመሪያው ገና ሰው ይወጣል ብላ አይንህን ጨፍና አትሄድም መቼም። ስትሄድ ግን ፊት ለፊት ግርጥ ካለችብህ ወዲያው አይንህን ቀልበስ አድርገህ መመለስ አለብህ እንጂ ማስተዋል የለብህም። እንደገና ሁለተኛ ደግሞ ደግመህም ማየት አይፈቀድልህም ማለት ነው። የመጀመሪያው ሳታስበው ድንገት ስለሆነ ችግር የለም። በዛው መቀጠልና እንደገና መድገም ግን አይፈቀድም። በዚህ ደረጃ ተተከለከለ ጓደኝነት የሚባለው ቦታ የለውም ማለት ነው። ስለዚህ ዝሙት ያው አክበረል ከባኢር በጣም ከባድ ከሚባሉት ወንጀሎች ጋር ነው አላህ የሚደምረውና እንዲህ አይነት ስህተት ውስጥ እንዳንገባ መጠንቀቅ አለብን። ሳናቅ የተሳሳትን ካለን ደግሞ ተውባ አድርገን ወደ ጌታ መመለስ አለብን እና ማየትም አይፈቀድም እንኳን ጓደኛ ብሎ አብሮ መሄድና መቀመጥ መተኛት ይቅርና ማለት ነው። እና ልታገባ በምትፈልግ ጊዜ ግን እርግጠኛ እጮኛ በምታረግ ጊዜ እጮኛህን ቤተሰብ ባለበት ቁጭ ብለህ ልታያት ይፈቀድልሃል። ብቻህን ሳይሆን በገለልተኛ ቦታ ሳይሆን የእሷ ቤተሰብ ባለበት ማየት ይፈቀድልሃል አንድ ጊዜ ብቻ ማለት ነው። ያም ደግሞ በአይን ለማየት ብቻ እንጂ አብሮ መሄድ ወይም ክፍል መዝጋት አይፈቀድም።